የወጣቱን ምክንያታዊነትና የስራ ባህልን በማጎልበት መልካም የሚባሉ ስነ ምግባር በማነጽ ማህበራዊ ትስስሩን ለማጠናከር እንዲሁም ኢትዮጵያዊ እሴቶችና መርሆችን በማስፋት የሀገርና የሕዝብ ፍቅርን እንዲያገኙ በማሰብ ባለፉት 2 ዓመታት የብሔራዊ ወጣቶች በጎ ፈቃድ ማህበረሰብ አገልግሎት በሚል ተቋቁሞ በርካታ ወጣቶች ሲሳተፉ ቆይተዋል። ዛሬ የሰላም ሚኒስቴር በሰጠው ጋዜጣዊ መግለጫ የበጎ ፈቃድ አገልግሎቱ በርካታ መልካም የሚባሉ ተሞክሮዎች የታዩበት ነበር ሲሉ መግለጫውን የሰጡት የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ተናግረዋል።
ችግሮች ሲፈጠሩ በውይይት የመፍታት ባህል እንዲዳብር ማድረግ ነው። ለሰላም ጠንቅ የሚሆኑ ጉዳዮችን ከታች ጀምሮ ባያለበት ቦታ አስቀድሞ የመከላከል አቅምና ፍላጎት እንዲኖረው ማድረግ ነው። ከዚህ አኳያ ብዙ ስራዎችን ሰርተናል። ግንዛቤ የማዳበር ውይይቶችን አድርገናል። ብዙ ርቀት ሄደናል። የሚቀሩ በጣም ብዙ ነገሮች አሉ።
ወጣቶችን በማሳተፍ ብሔራዊ መግባባትና ሀገራዊ አንድነትን ለማምጣት በተለይም አንዱ የሌላውን እሴትና ባህል እንዲያውቅና እንዲያከብር በመስተጋብር እንዲሳተፍ ያደርገዋል ያሉት ሚኒስትር ዴኤታው ከጭፍን ጥላቻ በተጨማሪ ማህበራዊና ኢኮኖሚያዊ ልማትን የሚያመጡ ስራዎች እንዲሰሩ ለማድረግ አዎንታዊ ድርሻው የጎላ ነበር ብለዋል።
በህዝቦች መካከል መቃቃር፣ መጠራጠር፣ መፈራራት እንዲፈጠር ተደርጓል። አንድ ቦታ ቁጭ ያለ፣ አንድ ቦታ የተማረ፣ እዛው ያደገ ወጣት ስለ ሌላ ቦታ ያለው ግንዛቤ በሚዲያ እና በተዛባ ትርክት ባለበት የሚደርሰው ነው። ተጨባጩ ነገር አያውቅም። ወጣቶች ከተወለዱበት ካደጉበት አካባቢ ወጥቶ ወደማያውቁት የሀገራቸው ክፍል ሲሄዱ ያ ህዝብ እነሱ ካደጉበት ህዝብ የተለየ አለመሆኑን ይረዳሉ። ይሄ የተዛባውን ትርክት፣ የተፈጠረውን ጥርጣሬ የማስወገድ አንዱ መንገድ ነው ማለት ነው። አንዱ መንገድ ነው። ህዝቦች እንዲግባቡ፣ እንዲረዳዱ፣ እንዲተዋወቁ፣ ወጣቱ ሀገሩን እንዲያውቅ፣ በሂደቱ የሀገር ፍቅሩ እንዲጎለብት እና ለህብረ ብሔራዊ አንድነቱ መደላድል እንዲፈጥር ለማድረግ ነው።
ሀገር የተገነባችው በዜጎች መልካም አስተሳሰብ ነውና ይህ በጎ ጅምር ተጠናክሮ ይቀጥላል ያሉት ሚኒስትር ዴኤታው የበጎ አድራጎት ስራ ለአንድ አካል ብቻ የሚተው አይደለምና ከመስሪያ ቤቱ ባለፈ እያንዳንዱ ዜጋ የበጎ ፈቃደኝነትን ባህሉ ሊያደርግ ይገባል ብለዋል።
ሀገር የተገነባው በየትኛውም ዓለም በዜጎች በጎ ፈቃደኝነት ነው። ይሄንን ማወቅ ያስፈልጋል። ሁሉም ካለው ጊዜ፣ ካለው እውቀት ከክፍያ በላይ ለሆነ ዓላማ፣ ለሀገር፣ ለሕዝብ መስጠት መቻል አለበት። በዛ ደረጃ ካልሆነ ሀገር የሌላትን ነገር መስጠት አትችልም። So ሀገር በዜጎቿ በጎ ፈቃደኝነት የምትገነባ ናት። አሁን ህይወት የሚከፍሉ አሉ። ህይወትን የሚገዛ ገንዘብ ግን ፈጽሞ ማግኘት አይቻልም። ለሀገር ተብሎ ብዙ ዋጋ ተከፍሏል። በዛ ደረጃ so በጎነት ሁሉም ሰው ማሰብ ይኖርበታል ማለት ነው።
ለሀገር ግንባታ ለዘላቂ ሰላም የበኩላቸውን አስተዋጽኦ በሚያበረክቱ በጤና፣ በግብርና፣ በትምህርት፣ በመንገድና በሌሎች ዘርፎች ከከፍተኛ ተቋማትና ከቴክኒክና ሙያ ኮሌጆች የተመረቁ ከ116 ሺህ በላይ ወጣቶች ከመላው ሀገሪቱ ተመልምለው ከ25 ሺህ በላይ የሚሆኑት የ45 ቀናት ስልጠና ተሰጥቷቸዋል። ወደፊት 8 ሺህ ለሚሆኑ በጎ ፈቃደኞች ስልጠና ለመስጠት ታስቧል ብለዋል።
አሁን 8,000 ወጣቶችን ያው ከ25 ሺህ ነው ያቀድነው ለዘንድሮ። ከ5 ሺህ በጣም በርካታውን already በሁለተኛ ዙር እና በአንደኛ ዙር አሰልጥነናል። አሁን 8,000 እቅድ አለን በዚህ ሰኔ ላይ።
ብሔራዊ በጎ ፈቃድ ልማት አገልግሎት ለሀገራዊ ሰላም ግንባታና ብሔራዊ መግባባትን ለማምጣት ትልቅ መሳሪያ መሆኑን ያሳየ ቢሆንም ሁሉም አካላት ተሳታፊ እንዲሆኑ ግን ውስንነቶች መኖራቸውን ተናግረዋል። ይህንንም ለመቅረፍ እንደ ችግር የታዩትን በመቅረፍ መስራት ይጠይቃልም ተብሏል። በቀጣይም ከሌሎች ሀገራት ተሞክሮ በመቀመር ሁሉንም ዜጋ አሳታፊና ተጠቃሚ እንዲሆንም ይሰራል ብለዋል።